በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህችን ሰዓት ባርኮና ቀድሶ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰው፣ አሜን። እንግዲህ የመሌ ቲዩብ ተከታታዮች በሕያው እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንግዲህ በዛሬው ቀን ምንን አስመልክቶ ምን አይነት ዝግጅት ይዤ መጥቻለሁ መሰላችሁ? ባለፈው በሲኤምሲ ቅዱስ ሚካኤል ቤተክርስቲያን የተዘጋጀውን የገቢ ማሰባሰብ መርሃ ግብር ታስታውሳላችሁ ሁላችሁም። እና እዚህ መርሃ ግብር ላይ የተሳተፈ በሙሉ አንድም ምስጋና ስለሚገባው ይሄ ርብርብ በጣም የሚያስደስትና ጥሩ የሆነ ከታሰበው በላይ የሆነ ፕሮግራም ስለነበረ በዚህ የተሳተፉት ሁሉ ምስጋና ስለሚገባችሁ አንድም ምስጋና ለማቅረብ ነው። ሁለተኛ ደግሞ ስለነበረው ሁኔታ አጠር ያለ ግምገማና ምልከታ ለመስጠት ነው። እንግዲህ ይህ ግምገማ ወይም ደግሞ የነበረውን ሁኔታ በአጠቃላይ ስናየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በአንድ የገቢ ማሰባሰብ መርሃ ግብር ይሄን ያክል ብር ተዋጥቷል ሲባል አልሰማሁም እስካሁን ድረስ። ምናልባት እዛ በገቢ ማሰባሰቡ ሁኔታ ላይ ከነበሩት ጓደኞቼ ጋር በዚህ ጉዳይ እንዲሁ ቀለል አድርጎ ስናወራ ነበረ። ምናልባት እሸቱ መለሰ የሚባለው ኮሜዲ ይህን መርሃ ግብር ይህን አይነት አዘጋጅቶ እንደነበረ እና እሱ ምናልባት ካልሆነ በስተቀር በአንድ መርሃ ግብር የገቢ ማሰባሰብ መርሃ ግብር ላይ 18 ሚሊዮን ብር ወጣ ተብሎ ስላልሰማሁ ይሄ ታሪክም እንዲመዘግበው ይፈለጋል ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ምን ያክል በተለይ በውጭ ሀገር ያለው ምእመን በመምህር ተስፋዬ፣ በተለይ በመምህር ተስፋዬ ትምህርት የተለወጠና አስራት ወደ ማውጣት የመጣ ሕዝብ እንደሆነ ሊሰመርበት ይገባል ማለት ነው። መምህር ተስፋዬ በራሱ ደግሞ የመምህር ግርማ ልጅ ወይም ደግሞ ተማሪ ወይም ደግሞ በሳቸው በኩል የተማረውንና ያንን አይነት ትምህርት አጠናክሮ ሕዝቡን እያስተማረ ያለ መምህር እንደሆነ ይታወቃል ማለት ነው። ስለዚህ አንዳንድ ሰዎች አንደኛ ምን ያክል ገንዘብ እንደወጣ ብቻ ሳይሆን ምን ያክል ተማሪ እንዳለ፣ ምን ያክል በትምህርቱ ለውጥ እንዳመጣ ይሄንን አጽንኦት ሰጥተው ሊመለከቱት ይገባል ለማለት ነው። ከዛ በመቀጠል በዚህ መርሃ ግብር ላይ የተሳተፉ እንደ ተርቢኖስ በዋናነት መምህር ተስፋዬ ወይም ደግሞ ኤፍታህ ተስፋ ስላሴ ሚዲያ፣ ሰለሞን የተርቢኖስ ሚዲያ፣ ወርቅ አፈራው ንቁ ሚዲያ፣ እንዲሁም እነሆ ቲዩብ፣ ከዛም ደግሞ እኔ ራሴ ይሄ መሌ ቲዩብ የሚለው በዋናነት ወይም ደግሞ ሶስቱንም ቀን በመገኘት ይሄ መርሃ ግብር እንዲተላለፍና የሚዲያ ሁሉም የየሚዲያው ተሳታፊ በሚዲያው በኩል በዚህ የገቢ ማሰባሰብ መርሃ ግብር ላይ ተሳትፎ እንዲያደርግ መልእክት አስተላልፎ ነበረ። በዚህ መልእክት አማካኝነት የየዩቲዩበሩ ተመልካች የራሱን የሆነ አስተዋጽኦ አድርጓል ማለት ነው። እና በተለይ እንግዲህ በመሌ ቲዩብ አማካኝነት በቅርብ ጊዜ የተከፈተ ሚዲያ ወይም ደግሞ ዩቲዩብ እንደሆነ ይታወቃል። እንደዛም ሆኖ ግን የተወሰኑ ሰዎችም ቢሆኑ በዚህ ተሳትፈዋል። በተለይ ከአስካለ ስላሴ፣ ጀርመን ከአንድም ሶስት ጊዜ ከነ ቤተሰቦቿ በመግባት ለዚህ ቤተክርስቲያን ማሰሪያ ትልቅ አስተዋጽኦ አድርጋለች ማለት ነው። በአስካለ ስላሴ እህታችን በኩል ከነ ቤተሰቦቿ ክንፈ ገብርኤል፣ ወለተ ሩፋኤል፣ ሰይፈ ሚካኤል ብላ እና ሌሎችም ቤተሰቦች እዚህ ስማቸውን ያላስታወስኩት መልእክት አስተላልፋለች። እንዲሁም ደግሞ ቅዱስ ሚካኤል ያደረገላትን ታምርም ተናግራለች። እግዚአብሔር ቀሪ ዘመንሽን ይባርክልሽ። በጣም እናመሰግናለን። በተለይ ለማለት ነው እንጂ ሌሎቹ ብዙዎች አሉ። ለምሳሌ እነ ኃይለ ገብርኤል፣ ሀብተ ገብርኤል፣ ሳምራዊት ከውጭ ሀገር እና ሌሎችም የተሳተፉበት ነበረ በመሌቲዩብ አማካኝነት። ይሄ እንደተጠበቀ ሆኖ እንግዲህ መርሃ ግብሩ በትክክል እና በተፈለገው ሰዓትና የተፈለገው መጠን ከዛም በላይ ተዋጥቶ የተሳካና የተዋጣለት መርሃ ግብር ሆኖ አልፏል ማለት ነው። በዚህ ተሳትፎ የነበራችሁ በአጠቃላይ በቅዱስ ሚካኤል ስም፣ በወላዲት አምላክ ቅድስት ድንግል ማርያም ስም፣ በመድኃኒታችን በኢየሱስ ክርስቶስ ስም ክብር ምስጋና ይግባቸውና ይህን ሁሉ ያደረጋችሁ በእነሱ ስም ነውና እናንተም በረከቱ እንዲሁ እጥፍ ድርብ ሆኖ በገንዘባችሁ፣ በኖሯችሁ፣ በቀሪ ዘመናችሁ ሁሉ እግዚአብሔርን በማመስገንና የመንግስቱን ወራሽ ለመሆን በሚደረገው ኑሮና ሕይወት ውስጥ እግዚአብሔር ይሄንን ተቀብሎ እንዲያኖራችሁ ጸሎታችንም ምኞታችንም ነው። ከዛ በተረፈ ንግግር ያደረግን ሁላችን አለ። በመሌቲዩብ በኩል እኔ ራሴ መርሃ ግብሩ ላይ ያደረግኩትን ንግግርና የራሴን ያስተላለፍኩትን መልእክት ሀሳብ አጠር አጠር አድርጌ እንደሚከተለው አቀርቤያለሁ ማለት ነው። ይሄንን የምትመለከቱና ያመለጣችሁ ሰዎች ደግሞ እንደ እግዚአብሔር ፍቃድ ከዚህ የተለየ አንድ ትልቅ ከዚህ የበለጠ ምናልባትም መርሃ ግብር ከመስከረም በኋላ ሊኖር ይችላል ብዬ አስባለሁ። በዛ መሳተፍ ይቻላል። ከዛ ውጭ ደግሞ እግዚአብሔር ፈቃዱ ሆኖ ይሄንን ካሳካን እነዚህ በዚህ ሁሉ የተሳተፋችሁ ምስጋና ይድረሳችሁ። በጣም እናመሰግናለን። በሁሉም ሚዲያ ስም እናመሰግናችኋለን። ከዛ ውጭ ደግሞ ይህን ያክል ብር መዋጣቱና በዛ ተሳትፎ ውስጥ ደግሞ የእናንተ አሻራ መኖሩና ታሪካዊ መሆናችሁ ደስ ሊላችሁም ይገባል ለማለት ነው። በጣም በጣም እግዚአብሔር ይስጥልን። ቀሪ ዘመናችሁን እንዲሁ የሚሰጥ የተሰጠ ነውና የተሰጠውን ደግሞ ለመስጠት የሚያስብ እግዚአብሔር ውስጡን የፈቀደለትና የተመረጠ ሰው ነውና የምትሰጡትን አያሳጣችሁ ለማለት እፈልጋለሁ። እግዚአብሔር ይስጥልን። በጣም እናመሰግናለን። እንግዲህ በመሌቲዩብ በኩል በተለይ የቀረበውን ሀሳብና መልእክት አቀርባለሁ ማለት ነው። እግዚአብሔር ፈቃዱ ይሁን።
የእግዚአብሔር ሰላም ይብዛልን። መምህር፣ በድጋሚ መጣሁ። ልጄ ያው በእኔ ስም ሳትሳተፊ ላይ በእሷ ስም ለመሳተፍ እና እሺ ልጄ በእኔ ስም ሳትሳተፊ ልንቀረሽ ብላ በእሷ ስም ደግሞ ለመሳተፍ ነው እና እሺ በመሌቲዩብ ነው። እና ደግሞ አንድ ምስክርነት ያልተናገርኩት አለ። የቅዱስ ሚካኤል ሊቀ መላእክት ቅዱስ ሚካኤል ምን አደረገልኝ? በስሙ የቅዱስ ሚካኤል ቤተክርስቲያን እሰራለሁ የሚል ሰው ገንዘብ ሲጠይቅ ውይ በቅዱስ ሚካኤል ስም ተጠይቆማ መሳተፍ አለብኝ ብዬ እሺ እሳተፋለሁ አልኩኝ ማለት ነው። ከዛ ገንዘብ ለመላክ አንዲት እህት ጋር ስደውል ልጅቷ ወይ በዚህ ሰው መሳተፍ የለብሽም እያጭበረበረ ነው አለችኝ ማለት ነው። ከዛ በቃ እሺ በጣም ስለማምናት ማህበርተኛም ስለሆነች እሺ ብዬ ተውኩት። በኋላ ከእሷ ጋር በደንብ ስናወራ ለካ የቅዱስ ሚካኤል ልጅ ነች። እግዚአብሔር አምላክ በቅዱስ ሚካኤል በእሷ በኩል አድሮ ያው ልበላ የነበረውን ገንዘብ እንትን አለልኝ እና አሁን ለእሱ ለዛኔ ሊሰጥ የነበርኩትን አሁን በልጄ በወለተ ሩፋኤል ስም የዚህኛው በረከት እሳተፋለሁ። 50 ዩሮ በመሌ ቲዩብ ስም።
እሺ፣ መሌ ቲዩብ። እንግዲህ እህታችን አሁን ለሶስተኛ ጊዜ ነው አይደል የደወለችው? ለሶስተኛ ጊዜ ቤተሰቦቿ ጋር እየደወለች፣ ወደ እናቷም ወደዛም ወደዛም እየደወለች እየላከች ነው። እስካሁን ድረስ አጠቃላይ ስንት ነው የላክሽልን እህታችን?
እስካሁን 150 ዶላር እና 150 ዩሮ እና 50 ዶላር።
ያው የተጠጋጋ ነው። አዎ፣ በ200 ዶላር ማለት ነው። ዞሮ ዞሮ በጣም እናመሰግናለን። መሌ ቲዩብ ያው ከጎን የምታዩት በወንድማችን በኩል ማለት ነው። በሱ ዩቲዩብ በኩል ነው፣ ያው በ live በኩል እየተከታተለች ነው እህታችን የምትሰጠው። በጣም እናመሰግናለን። እግዚአብሔር ያክብርልን እህታችን። እሺ፣ እሺ።
በሰሌ እንደተገለጠው በተርሚኖስ ሚዲያ፣ በኤፍታ ሚዲያ፣ ወርቅ አፈራው ሚዲያ እና በንቁ ሚዲያ፣ በመሌ ሚዲያ፣ እነዚህ ሁሉ ሚዲያዎች በቀጥታ ስርጭት እያስተላለፉ ነው። ቅድም እንደተነገረው ለዛሬ እግዚአብሔር ቢፈቅድ መርሃ ግብራችን ለ3 ተከታታይ ቀናት ነው። ለዛሬ ግን በቀን ውስጥ ይህንን እናደርጋለን ብለን እግዚአብሔርን ይዘን
እንግዲህ ብዙ ጊዜ የተለመደ ነገር አለ። በአዲሱ ዓመት ሱስ አቋርጣለሁ፣ እንደዚህ አደርጋለሁ የሚል ብዙ እቅዶችን የሚያወጣ ብዙ ሰው አለ። ይቅርታ ሲባል እኔ አሁን ልብ እያልኩ ያለሁት ከይቅርታ ቀጥሎ የሚመጣውን ነገር ነው። ይቅርታ ማለት ቅድመ ንስሐ ነው። ይቅርታ ያለ ቀጥሎ ንስሐ ይገባል ማለት ነው። ንስሐ የገባ ሰው ደግሞ የክርስቶስን ክቡር ደምና ቅዱስ ሥጋ ይናፍቃል። ስለዚህ አዲሱ ዓመት ከይቅርታ አልፎ ወደ ንስሐ ደርሶ ከክርስቶስ ጋር ተዋህዶ ብዙ ሰው የመንግስቱ ወራሽ የሚሆንበት ጊዜ እንዲሆን ምኞቴም ጸሎቴም ነው። በመቀጠል ይሄንን የይቅርታ ርዕስ አነስታችሁ እንደ ርዕስ የመረጣችሁ ሰዎች ደግሞ እግዚአብሔርም የተጣላችሁ ሰውም ይቅር ይበላችሁ እና ይሄን ሰዓት ባርኮ ቀድሶ የሰጠን አምላካችን ቆይታችንን ሁሉ ነገም ከነገ ወዲያም እንደዚሁ ደግ ነገርን የምንሰማበት፣ ለዚህ ቤተ ክርስቲያን የሚደረገውን አስተዋጽኦ ደግሞ ከፍ ያለ አድርገን ካሰብንበት በላይ አድርጎ ቅዱስ ሚካኤል እቅፍ ድግፍ አድርጎ መጨረሻችን ያሳምርልናል ብዬ አስባለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን።
እናመሰግናለን መልዬ። ወደ
እሺ፣ ዳዊት ከአሜሪካ 155,000 ብር፣ ወለተ ማርያም በተስፋ ስላሴ ስም ከዱባይ 15,000 ብር፣ ወለተ ወልድ ከዱባይ 8,000 ብር፣ ወለተ ወልድ አሁንም ከዱባይ 16,000 ብር፣ ወለተ ማርያም በተስፋ ስላሴ ስም ከጣሊያን 20,000 ብር፣ ኃይለ ገብርኤል North America 500 ዶላር፣ ወልደ ሰማዓት ካናዳ 55,000 ብር፣ ወለተ ስላሴ ከጆርዳን 21,000 ብር፣ ወለተ መድን ከዱባይ 5,000 ብር፣ ፍሬወይኒ ከካናዳ 140 የካናዳ ዶላር፣ ወልደ ገብርኤል 2,000 ብር፣ የሌላ እምነት ተከታይ ነኝ ያለ ከእስራኤል 50 ዶላር፣ ወለተ ኢየሱስ ከቤሩት 100 ዶላር፣ ወለተ መስቀል ከሆላንድ 500 ዩሮ፣ ይታይሽ ሰሎሞን 8250 ብር፣ ፍቅርተ ስላሴ ከአዲስ አበባ 40,000 ብር፣ ወለተ ኪዳን ከሳውዲ 10,000 ብር፣ ወለተ ኢየሱስ 100 ዶላር፣ ወለተ እግዚአብሔር ኳታር 500 ሪያል፣ መንበረ ማርያም ከዱባይ 12,400 ብር፣ ወልደ ሰማዕት ከካናዳ 55,000 ብር፣ ብርሃነ መስቀል ከስዊድን 10,000 የስዊድን፣ አመተ ወልድ ከሳውዲ አረቢያ 10,000 ብር፣ ወለተ ኢየሱስ ከዱባይ 10,000 ብር፣ ኃይለ ሚካኤል 10,000 ብር፣ ገብረ ስላሴ ከስዊዘርላንድ 70,000 ብር፣ ወለተ ስላሴ ከጆርዳን 1,000 ብር፣ ወለተ ኪዳን ከአቤቱ ማረኝ ጸሎት 7,000 ብር፣ ወለተ ማርያም ከዩቲዩብ 15,000 ብር፣ ወለተ ስላሴ ከሜሪላንድ 25,000 ብር። እናመሰግናለን። እግዚአብሔር ይባርክላችሁ። ቀሪ ዕድሜያችሁን በፍቅር የምታሳልፉበት የምትኖሩበት ያድርግላችሁ።
እናመሰግናለን መልዬ። እንግዲህ በጣም በርካታ ሰዎች ለቅዱስ ሚካኤል እየተረባረቡ ነው የሚገኝ።
አገሩ አልተጠቀሰም። 1,000 ዶላር፣ ኧረ 1,000 ዶላር በጣም የሚገርም ነው። አጸደ ማርያም አገሩ አልተጠቀሰም። 20,000 ብር አገሩ አልተጠቀሰም። ተርሚኖስ አገሩ አልተጠቀሰም። 100 ዶላር አገሩ አልተጠቀሰም፣ ስምም አልተጠቀሰም። 1,000 ዶላር ኦሮ 1,000 ዶላር ካናዳ አጸደ ማርያም፣ 40,000 ብር ካናዳ ወለተ ኪዳን፣ 200,000 ብር ዩናይትድ ስቴትስ ብርሃነ መስቀል፣ 200 ዶላር ጀርመን ወልደ ኢዮብ እና ወልደ ጊዮርጊስ፣ 40,000 ብር ሳውዲ አረቢያ አጸደ ማርያም። እናመሰግናለን። እግዚአብሔር እናመስግን እስቲ ሁላችሁም በጣም እናመሰግናለን።
ወደ እነ መሌ እንሄዳለን።
እሺ፣ መጀመሪያ ስምን መልአክ ያወጣዋል ይባላል። ቅዱስ ሚካኤል ሳይሆን አይቀርም ያወጣለት። ብሩክ የተባለው ወንድማችን ትላንትና በዛ ስሜት በዛ ድባብ እንድንሄድ አድርጎን ነበረ። መምህር ተስፋዬ እየነገረኝ ነበረ። ምናልባት ቅድም ሲናገር እዚህ እንትን አላለውም እንጂ አመቱን ሙሉ አስራቱን ወደዚህ ቤተ ክርስቲያን ነው ሲልክ የነበረው እና የትላንትናው እንደውም ድንገት ስሙ ይጠራ በመጨረሻ እንጂ ለቤተ ክርስቲያኑ እንደዚህ አይነት አስተዋጽኦ ሲያደርግ የነበረ ነው አመቱን ሙሉ ስላለኝ እግዚአብሔር ይባርክህ ብዬ ለማለፍ ነው የፈለግኩት። ከዛ ውጪ 10,000 ብር እንደዚሁ አገሩ ያልተጠቀሰ አለ። 30,000 ብር ኃይለ ሚካኤል፣ 1,000 ብር ወልደ ኢየሱስ፣ 16,000 ብር ወለተ ትንሳኤ ከሳውዲ አረቢያ፣ 20,000 ብር ደግሞ ከአዲስ አበባ እንዲሁ ክርስትና ስሙ አልተጠቀሰም እዚህ። 13,770 ብር ደግሞ ከምንድነው ወደ አቢሲኒያ ያስገባ ሰው ነው። 2,000 ብር ወለተ ጻድቅ፣ 50,000 ብር ወለተ ገብርኤል፣ 3,500 ብር ተክለ ማርያምና ወለተ ሩፋኤል ከአዲስ አበባ፣ 50,000 ብር ወለተ ገብርኤል፣ 3,000 ብር ወለተ ጊዮርጊስ ከአዲስ አበባ፣ 15,000 ብር ወለተ ስላስ ከዱባይ፣ 1,000 ብር ገብረ ጊዮርጊስ ከጎንደር፣ 5,000 ብር ወለተ ሀና፣ 5,000 ብር ወለተ ስላስ ከነ ቤተሰቦቹ ጆርዳን፣ 5,000 ብር አጸደ ማርያም፣ 2,000 ብር መንበረ ማርያም እንደዚሁ ከየት እንደሆነ አልተጠቀሰም። ያም ሆነ ግን እዚህ ስማቸው ከአዲስ አበባ፣ ከሳውዲ አረቢያ፣ ከአሜሪካ እየተባለ ይባል እንጂ የበኋላ አገራቸው በእግዚአብሔር ቀኝ መንግስተ ሰማይ ናይል ነውና እግዚአብሔር ይባርካችሁ።
እሺ ወርቅዬ እንቀጥል።
ከዚህ በማስከተል እኔም ጋር ያሉትን እጣ
እሺ፣ ትላንትና እድሉ ተሰጥቶኝ የተናገርኩት ይቅርታ ተባለና ይቅርታ ቅድመ ንስሐ ነው። ንስሐ ደግሞ ከተገባ ቅዱስ ቁርባንን የምናፈቅበት መንገድ ወይም ሂደት ነው የሚለውን ተናግሬ ነበረ። ለመድገም ፈልጌ ሳይሆን ትላንትና ቅድመ ንስሐ ነው ብዬ ዛሬ የንስሐ ብለው መጡ ደግሞ እነሱ። እና ምን ለማለት ፈልጌ ነው፣ ነገ ደግሞ እንግዲህ ቅዱስ ቁርባን የምትሉት ከሆነ አላቅም፣ በሂደቱ በተናገርኩት አንድ ነገር ግን ቅድም መንገድ ላይ ስመጣ አንድ YouTuber የተናገረውን እያየሁ ነበር እና ስለ ንስሐ ደግሞ ዛሬ ሲነገር እሱ ትዝ አለኝ። ምን መሰላችሁ? አሜሪካ የጃፓንን የሂሮሺማ ከተማ ነዋሪዎችን 270 ሺህ ህዝቦች በአንድ ቀን በኒውክሌር ቦምብ ጨርሳለች የሚለውን ነገር ይሰማል። ከዚህ የሄደው ልጅ ማለት ነው። ዓለምን የሚጎበኝ ልጅ ነው፣ እንደዚህ በዩቲዩብ የሚያስጎበኝ ማለት ነው። እና ሙዚየም አለ ተብሎ ይነገረዋል። ከዛ ይሄን ሙዚየም ወደ መጎብኘት ሲሄድ በጭንቅላቱ እያሰበ ያለው ምን መሰላችሁ? ሙዚየሙ ፊት ለፊት ላይ አሜሪካ እህትና ወንድሞቻችንን በአንድ ቀን 270 ሺህ አድርጋ በኒውክሌር ቦምብ የጨረሳቻቸው እህትና ወንድሞቻችን መታሰቢያ የሚል ጽሁፍ ነበር ከፊቱ ጠብቆ የሄደው። ያየው ግን በትልቁ የተጻፈው መግቢያው ላይ የሰላም መታሰቢያ ይላል እና ነገሩ አልተገጣጠመለትም። ምክንያቱም እንግዲህ ከዚህ ነው የሄደው። ከዛ ወደ ምን አመጣው መሰላችሁ? እዛ ሲተነትን አብሮ እኔ የጠበቅኩት በዛ መልኩ ነበረ። ወንድምና እህቶቻችን አሜሪካ ጨርሳብናለች በሚል ያንንን መታሰቢያ አድርገው ጽሁፉን በዛ መልኩ ነበረ። እንግዲህ የሰላም መታሰቢያ ተብሎ ገረመውና ወደ መጨረሻ ወደ መደምደሚያው ሲመጣ አሜሪካ ካላት ኢንቨስተሮች አብዛኛዎቹና ትልቅ ድርሻ ያላቸው እዚች ሀገር ላይ ነው እየሰሩ ያሉት አለ። እንግዲህ ልብ ልንለው የሚገባ ነገር ቂም ተረስቷል። ስለዚህ ይቅርታ ላይ ናቸው ወይም ስራቸውን ነው እየሰሩ ያሉት። ቂም እንደ ሀገር ዋጋም ያስከፍላል፣ እንደ ግለሰብ ብቻ አይደለም። እና ምንማር ሰዎች ከእንደዚህ አይነት ትልልቅ በሀገር ደረጃ የሚደረጉ ይቅርታዎችን ሁሉ እየሰማን እንደ ሀገር ብቻ ሳይሆን ወደ ታች ሲወርድ ደግሞ እንደ ግለሰብ እያመጣን ይቅር እየተባባልን ንስሐ ብንገባ ጥሩ ነው። ከዛ ውጪ ደግሞ ይቺ ሀገር የተሻለች 24 ሰዓት እግዚአብሔር የሚመሰገንባት ቅድስት አገር ናት። እነዛ ደግሞ በተቃራኒው ናቸው። ግን ይቅር በመባባላቸው የደረሱበትን የቴክኖሎጂና የእድገት ደረጃ ምንም በቃ ለሁሉም ግልጽ የሆነ ነገር ነው። ስለዚህ ይቅርታ የዚህን ያክል ዋጋ ያለው መሆኑን ልጁ ሲናገር ሰምቼ በጣም ውስጤ ሀሴት ያደረገበት ነገር ስለሆነ ነው። እና እግዚአብሔር ይቅር የምንል እሱም ይቅር የሚለን፣ ቀጥሎ ደግሞ ትላንትና እንዳልኩን እድገቱ እያደገ እየተለወጠ ይሄድና ይቅር ያለ ሰው ለንስሐ ለመግባት በቃ ሌላ የሚያግደው ነገር የለም። ይቅር አለመባባል ነው አንቆ እንደ እንቅፋት ወጥሮ የሚይዝ። ስለዚህ ንስሐ ይገባል ማለት ነው። ንስሐ የገባ ደግሞ ክርስቶስ ቅዱስ ስጋና ደም ለመዋሃድ አጥር የሚሆንበት ነገር የለም እና እግዚአብሔር ይሄንን እያሰብን የምንኖርና መንግስቱን የምናፍቅ እንዲያደርገን ቅዱስ ፍቃዱ ይሆንልን። እሺ፣ ንግድ ባንክ 1000 ነው፣ 10,000 35 30 87 45። አባይ ባንክ 1200፣ አቢሲኒያ ባንክ 1200፣ አዋሽ ባንክ 0012፣ እንደገና አሃዱ ባንክ 0012፣ እንደገና 12፣ እንደገና 12፣ እንደገና 12፣ 20 30 1። እነዚህ የባንክ አካውንቶች ናቸው ማለት ነው። ቀጥታ በፈለጋችሁት ሰዓት አስራታችሁን በዚህ የባንክ አካውንት በማስገባት የበረከቱ ተካፋይ መሆን ትችላላችሁ ማለት ነው። ሌላ እንግዲህ ስለ ንስሐ ከተነሳ ላይቀር ደግሞ ስለ ንስሐ ከተነሳ ላይቀር አንድ ትዝ ያለኝ ነገር ስላለ እግረ መንገድ ተናግሬ ባልፍ ብዬ ነው። ምንድን ነው እሱ? ዛሬ ብቻ እንኳ ሁለት ወይም ሶስት ሙስሊሞች ወደ ክርስትና የተመለስን ነን ብለው ቀጥታ ሲመሰክሩ ሰምተናል። እና ይሄ ምስክርነት የሚያመለክተው ፊተኞቹ ኋላ፣ ኋለኞቹ ፊት ይሆናሉ ከመባል ያድነን፣ ፊት ሆነን ወደ ኋላ ከመቅረት። ስለዚህ የዚህ ደግሞ ትልቁ መሳሪያ ከሌላ መጥተው እያለ እኛ ወደ ኋላ እንዳንቀር ትልቁ መሸጋገሪያ ድልድያችንና መሳሪያችን ንስሐ ነው ማለት ነው። እና ይሄንን ንስሐ በነገራችን ላይ መምህር ተስፋዬ አበራ እንግዲህ የ18 ዓመት ቁጥር አንድ ጓደኛዬ ስለሆነ በቅርበትም በጥልቀትም ስለማቀው አሁን ብቻ አይደለም ይሄንን የሚሰራው፣ ወይም ደግሞ በሙስሊሞች አባታችንም ቅድም እንደተናገሩት ሙስሊሞችን ብቻ አይደለም፣ ከመናፍቃን ጋር ብዙ ክርክር በማድረግ ወይም ደግሞ ውጤታማ በመሆን ብዙ መናፍቃንን እንደገና ወደ ቀደመ እምነታቸው በመመለስም ይታወቃል። ምናልባት እሱ በቁጥርም ሊይዘው ይችላል። እያንዳንዷን ነገር document የማድረግ ባህሪ ስላለው በቁጥር ተናገር ቢልም እና ወደ ንስሐ የማምጣት፣ ከሌላ እምነት የማምጣት ትልቅ ልምድና የአስተምህሮ ስልት ያለው መምህር ነው። እና ቀጥታ እንደውም አስራታቸውን እስከ መስጠት፣ በንስሐ ተመልሰው ከሌላ እምነት ወጥተው ወደዚህ ሃይማኖት ከመምጣት አልፎ ቤተ ክርስቲያንን ለመስራት የራሳቸውን አስተዋጽኦ ለማድረግ ደውለው live ነው እንግዲህ ሲናገሩ የሰማችኋቸው። እና በአጠቃላይ ምን ለማለት ነው፣ ከሌላ እምነት እየመጡ እያለ እምነታችን ላይ ሆነን ያለ ንስሐ እንዳንኖር እንደው ለማሳሰብ ያክል ያነሳሁት ነው።
ሰሌ እግዚአብሔር ይስጥልኝ።
በጣም እናመሰግናለን። በዚህ አጋጣሚ መሌ ቲዩብ የራሱ የሆነ አዲስ ዩቲዩብ ቻናል ከፍቷል። መልዬ እንግዲህ እየገባችሁ subscribe በማድረግ የኦርቶዶክሳዊ ግዴታችሁን ተወጡ። ወርቀ ፈራው ሚዲያ የዛሬውን መርሃ ግብር በቀጥታ እያስተላለፈልን ይገኛል። ንቁ ሚዲያ፣ እነሆ ቲዩብ፣ ተርሚኖስ ሚዲያ፣ መምህር ተስፋዬ አበራ ሚዲያ፣ በእነዚህ ቻናሎች በአጠቃላይ ከ250 ሰው በላይ በአሁኑ ሰዓት ይህንን የኦንላይን የገቢ ማሰባሰቢያ መርሃ ግብር እየተከታተሉ ነው የሚገኙት ማለት ነው። በነገራችን ላይ እንግዲህ አሁን ወደ 6 ሰዓት እየተቃረበ ነው። የሌሊቱን ሰዓት አጋምሰነዋል ማለት ነው። የዛሬውን ግባችንን እንግዲህ ከግማሽ ወይ አልፋችኋል በሉን ወይ አላለፋችሁም በሉን ኦፕሬተሮቻችን። Suspense እያደረጋችሁን እኮ ነው። እንቀጥላለን። ዛሬ ልታር አላለፍንም፣ አልፈናል። ጠብቁ እያላችሁን ነው። እናመሰግናለን። እሺ ያው እስከሚሰሩት እንጠብቃለን። በእርግጠኝነት ከግማሽ በላይ አልፈናል ብለን እንጠብቃለን። የቅዱስ ሚካኤል ተራዳኢነት እንግዲህ ከኛ ጋር ስላለ ቅዱስ ሚካኤል እያገዘን ነው። በደንብ ቤቱ ላይ ሆነን ነው ቤቱን እየሰራን ያለ ነው። በጣም በሚገርም ሁኔታ እንግዲህ አርቲስቶቻችንም ከሻይ ረፍት እየመጡ ነው የሚገኙት። መምህራችንም መምህር ተስፋዬም ከሻይ ረፍት ተመልሶ ቀጣዩን መርሃ ግብር ይመሩልናል ማለት ነው እነሱ። ከዛ ውጪ እንግዲህ ከኛ ጋር ያው ከግማሽ ሰዓት በኋላ እንገናኛለን። ሁላችሁም የቅዱስ ሚካኤል ወዳጅ የሆናችሁ እስኪ share አድርጉላቸው፣ ለአምስት ሰው ለስድስት ሰው እስኪ ሰብሰብ በሉና ደውሉልን። እስኪ በእውነት 64,000 ዶላር እኮ ብዙ አይደለም። አሁን እንደሚከታተለን ሰው በነገራችን ላይ ለቅዱስ ሚካኤል እንግዲህ 64,000 መሆኑ በጣም ብዙ ነገር ነው የሚጠቅመው። ምክንያቱም ምን ሰማው መሰላችሁ አባታችን ይሄ ቤተ ክርስቲያኑ ውስጥ ላይ ቅዳሴ አስቀድሰው ስጋ ወደሙ ለመቀበል ሰው ይሰለፋል። በተለይ ወራዊ ክብረ በዓል ሲሆን፣ ዓመታዊ ክብረ በዓል በሚሆንበት ወቅት ማለት ነው። እና ሰው በተለይ ስጋ ወደሙ የሚቀበል ሰው ውስጥ ቤተ መቅደስ ውስጥ ገብቶ አስቀድሰው ቢቀበል በጣም የተሻለ ነው። አንደኛ ውጭ ላይ ሲሆን ፀሐይ አለ፣ ላብ ይኖራል፣ ዝናብ ይኖራል ክረምት ላይ ሲሆን እና በጣም ከህዝብ ብዛትም አንጻር እየተቸገሩ ይስተዋላል። እና አባቶቻችንም ውስጥ ላይ በተለይ ዓመታዊ ክብረ በዓል ሲኖር ወረቡን ያሬዳዊ ዜማውን በሚያቀርቡበት ሰዓት ይጣበባል። ምክንያቱም ከተለያየ ደብር መጥተው ይህንን ክብረ በዓል ሲኤምሲ ላይ ለማክበር የሚመጡ ሊቃውንቶች ራሱ ይህንን ክብረ በዓል ለማክበር ውስጥ ሆነው ይህንን ያሬዳዊ ዜማ ለማቅረብ ሲቸገሩ ነው የሚስተዋለው። እና ይህ ህንፃ ቤተ ክርስቲያን ግን ከላይ ከፊት ለፊት እኛ በዶክመንተሪውም እንዳሳየነው የቅዱስ ያሬድ ከመጀመሪያው ጀምሮ እስከ መጨረሻው ያለውን ስዕል አድኖ ታሪክ ያሳያል። በዚህ ጋር እነ አባ ሕርያቆስን፣ እነ ቅዱስ ኤፍሬምን፣ እነ አባ ጊዮርጊስ ዘጋስጫን የእመቤታችን ቅድስት ድንግል ማርያም ስዕል አድኖን ከላይ ሆነው እያዩ በያሬዳዊ ዜማ ቅዱስ ሚካኤልን የሚያመሰግኑበት ሳይሳቀቁ ከ10,000 በላይ ምእመን በወንበር ተቀምጠው ህንፃ ቤተ ክርስቲያኑን እንግዲህ እያደነቁ ሊቀ መላእክት ቅዱስ ሚካኤልን እያመሰገኑ የእግዚአብሔርን ድንቅ ስራ በልቦናቸው እጹብ እያሉ የሚያመሰግኑበት ድንቅ ቤተ ክርስቲያን ነውና ለዚህ ቤተ ክርስቲያን ህንፃ ግንባታ መገባደድ ደግሞ 5% ብቻ ቀርቶናል። Already ይህንን 5% አባቶቻችን ቆመው ይህንን ህንፃ ቤተ ክርስቲያን እዚህ አድርሰውልናል። ከ180 ሚሊዮን ብር በላይ ወጥቷል። የቀረው ከ20 ሚሊዮን ያልበለጠ ገንዘብ ነው። ስለዚህ ይህንን ገንዘብ በመላው ዓለም የሚገኙ የቅዱስ ሚካኤል ወዳጆች፣ በቅዱስ ሚካኤል ተአምር የተደረገላቸው እህትና ወንድሞቻችን ተሳትፎ ቢያደርጉ ትልቅ ትልቅ በረከት ነው የሚያገኙት ለማለት እወዳለሁ። አርቲስቶቻችን መጥተዋል። እነ መምህር ተስፋዬ፣ እነ አርቲስት ዳምጠው፣ እነ አንዱዬ፣ እነ ሂሩቴ እንግዲህ ቀጣዩን መርሃ ግብር ይመሩልናል ማለት ነው። እኛ እንግዲህ ዳምጠው ከግማሽ አሳልፈነዋል የዕለቱን ግባችንን። እናንተ ደግሞ ቀጣዩን፣ እኛ ከግማሽ አሳልፈናል። እናንተ ቀጣዩን ደግሞ ግማሹን የዕለቱን target አድርጋችሁ ለቅዱስ ሚካኤልን ምዕመን እንድታበረታቱልን ከወዲሁ ጥሪዬን አስተላልፋለሁ። በቀጥታ አርቲስቶች ወደዚህ ይመጣሉ። ዘማሪ ዲያቆን ፍሬዘር ቀናውም አብሮን ያመሻል ማለት ነው። ወደ መዝሙር ነው የምንሄደው። እሺ አባታችን እንዴት ነው? ለእነሱ እንልቀቅላቸው ወይስ እኛ በሁለተኛው ዙር እንገኝ? እንዴት ይሻላል? አይ።
እሺ፣ አሁን ወደ ዝማሬው አገልግሎት ነው የምንመለሰው። እስቲ ክቡራን ወንድሞቻችን አባቶቻችን እኛን ተክተው ደግሞ ቀሪውን እነሱ ያስኬዱታል። እስካሁንም የደረስንበትን ምን ያህል እንደሆነ ደግሞ እኛ ስንመለስ ከነሱ ጋር አብረን በጋራ የምናውቅ ይሆናል። ኦፕሬተሮቻችን ብርቱ የሆኑ አሉ። እነሱ ያለውን ነገር ይነግሩናል። በቀጥታ ግን ወደ የምናልፈው ወደ ዝማሬው ነው። ተወዳጁ ወንድማችን ዲያቆን ዘማሪ ፍሬዘር በመካከላችን አለ። ከሱ ጋር አብረን እግዚአብሔር እናመሰግናለን። ወደ ምስጋናው።
እሺ፣ እንደምን ከረማችሁ? በመላው ዓለም ያላችሁ ኦርቶዶክሳውያን አብረን እንዘምራለን። ኪዳነ ምሕረት የዕረፍቴ እናት፣ ሰላም ሆነ ባንቺ አማላጅነት፣ ንጽሕት ድንኳን በእምነት ያጌጥኩብሽ፣ ሰላም ሆነ በአማኑኤል ልጅሽ፣ ሰላም ሆነ በአማኑኤል ልጅሽ። የብርሃን ዝናር ባይኖረኝም በንጋት ፊት ተሸልሜ ብቆም በልጅሽ ነው ውበቴ ማማሩ፣ በምልጃሽ ነው ስሜ መቀየሩ። በልቤ ላይ ተነበበ ልጅሽ፣ አሁን ስሜ ተጠርቷል በልጅሽ። ከታች በምድር እስከ ሰማይ ድረስ ድርሻዬ ነው ስምሽን ማወደስ፣ ድርሻዬ ነው ስምሽን ማወደስ። ኪዳነ ምሕረት የዕረፍቴ እናት፣ ሰላም ሆነ ባንቺ አማላጅነት። ንጽሕት ድንኳን በእምነት ያጌጥኩብሽ፣ ሰላም ሆነ በአማኑኤል ልጅሽ፣ ሰላም ሆነ በአማኑኤል ልጅሽ። የከበረ ሆነች ንግግሬ፣ ቅኔ ያነሳው ለክብርሽ ዘምሬ፣ እንደ ዝግባ ከፍ ብዬ ብታይ ወጥቶልኝ ነው በሰማይ ላይ ፀሐይ። ስለ ምልጃሽ ዘይቱ ፈሰሰ፣ አንቺን ይዤ ሙሽራው ደረሰ። ቀንዲሌ ነሽ ድንግል አዛኝቱ፣ በልጅሽ ነው የነፍሴ ጽናቱ፣ በልጅሽ ነው የነፍሴ ጽናቱ። ኪዳነ ምሕረት፣ ኪዳነ ምሕረት የዕረፍቴ እናት፣ ሰላም ሆነ ባንቺ አማላጅነት። ንጽሕት ድንኳን በእምነት ያጌጥኩብሽ፣ ሰላም ሆነ በአማኑኤል ልጅ፣ ሰላም ሆነ በአማኑኤል ልጅ። ከኤልያብ ቢደምቅ ደም ግባቴ፣ ማሌ መርጠኝ ያላንቺ እናቴ፣ ተዋብኩብሽ ገጼ ባንቺ አበራ፣ አንደበቴ ስምሽን ሲጠራ። እንደ አሮን እንደ ሙሴ በትር ማምለጫዬ ከፈርዖን ቀንበር፣ ከእንግዲህማ እኔ እንዴት አዝናለሁ? አማላጄ አንቺን ይዤሻለሁ፣ አማላጄ አንቺን ይዤሻለሁ። ኪዳነ ምሕረት የዕረፍቴ እናት፣ ሰላም ሆነ ባንቺ አማላጅነት። ንጽሕት ድንኳን በእምነት ያጌጥኩብሽ፣ ሰላም ሆነ በአማኑኤል ልጅ፣ ሰላም ሆነ በአማኑኤል ልጅ።
መክሊቴን ቀብሬ ባሳዝን መብራቴንም ይዤ ባልጠብቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ ለይቅርታ መጣው ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው እጃችሁ የጠበቀኝ እስከ ዛሬ። ላመስግንህ እኔ ጌታ በዝማሬ። አጨብጭቡበት። በዝማሬ አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነት ግን አደንቃለሁ። ቸርነት ነው ያደረሰን እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን ዝማሬ ያጨበጨባችሁ በዝማሬ በሰው እጅ መመካት አቆሜያለሁ። ረዳት ያንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥር አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን፣ አዚሜን አንስተ አንተልኝ ኢየሱስ ክርስቶስ አምላኬ ነህ። እጃችሁን ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ እኔ ጌታ፣ እልልልልልልል ላመስግንህ እኔ ጌታ በዝማሬ። በሰዎች መመካት አቁሜያለሁ፣ ረዳት አንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥር አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን፣ አዜሜን አንስተው አንተልኝ ኢየሱስ አምላኬን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው። እልልልልልልልልልልል ላመስግንህ እኔ ጌታ በዝማሬ፣ ላመስግንህ እኔ ጌታ በዝማሬ። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ለያዕቆብ ነገድ ለእስራኤል ጠባቂያቸው ነህ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባትም፣ ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ እንዳንወድቅ እንዳንሞት። ነጸብራቃዊ ተክህኖ ልብስ ሐመልማለ ወርቅ ዓይኑ ዘርግብ ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። በታቦቱ ፊት እሰግዳለሁ፣ በስዕሉ ፊት እሰግዳለሁ። ፈጥነህ አረጋጋኝ ሚካኤል አለው በለኝ ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል። እስቲ እጃችሁን አመስግኑ። እንዳንሞት ፈጥነህ ተራዳን። እንደ እሳት ይነዳል እንደ ነበልባል፣ እንደ እሳት ይነዳል እንደ ነበልባል የመላእክት አለቃ ቅዱስ ሚካኤል ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባትን ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም እልልልልልል ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ እልልልልልልል ንጽሕት በድንግልና አልባቲ ሙስና ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል እልልልልልልል እጃችሁን ወንድ ልጅም ትወልጃለሽ ሚካኤል መልአክ በክንፉ ከለላት የሰማይ መጋረጃውም ሸፈናት ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልናለችና ሚካኤል መልአክ በክንፉ ከለላት የሰማይ መጋረጃውን ሸፈናት ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልናለችና ሥላሴ ትትረመም ወትትነከር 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 ሥላሴ ትትረመም እምከብካበ ወልዳ ለድንግል እምከብካበ ወልዳ ለድንግል እምከብካበ ወልዳ ለማርያም እምከብካበ ወልዳ ለድንግል እንዘ ንብል ኢንትሐጐል እንዘ ንብል እምከብካበ ወልዳ ለድንግል እምከብካበ ወልዳ ለድንግል እምከብካበ ወልዳ ለማርያም እምከብካበ ወልዳ ለድንግል ሥላሴ እስቲ እጃችሁ በደንብ ሥላሴ ትትረመም ወትትነከር ትትረመም ወትትነከር ሥላሴ። እስቲ እመቤታችን አመስግኑ በደንብ። አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት፣ አይረግዋ መላእክት ውስተ ሰማያት፣ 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 አይረግዋ መላእክት። እጃችሁን አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት፣ እልል አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት፣ አይረግዋ። እልል በሉላቸው፣ አጨብጭቡላቸው። አይረግዋ አይረግዋ መላእክት ውስተ ሰማያት፣ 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 አይረግዋ ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት፣ አይረግዋ መላእክት ውስተ ሰማያት። ይቀበልልን።
ዝማሬ መላእክት ያሰማል ወንድማችን፣ እግዚአብሔርን አመስግኑ እስቲ ሁላችሁ እባካችሁ። በጣም ነው እናመሰግነው። አረፍ በሉ ቦታች ይቀመጡ፣ ይቀመጡ፣ ይቀመጡ። እዚህ ናቸው እነሱ። ዝማሬ መላእክት ያሰማልን፣ መንግስተ ሰማያት ያዋርስልን። በጣም በጣም ደስ የሚል ድምቅ ያለ የዝማሬ አገልግሎት ነው። ቤተ ክርስቲያን እንደዚህ ያሉትን ጸጋው የበዛላቸው ወንድሞቻችን ታብዛልን። መዝሙር በጸጋ ሲሆን የበለጠ ደስ ይላል። ስለዚህ ቤተ ክርስቲያን እንዲህ ያሉትን ዘማሪያንና መዘምራንን ልትንከባከብ ይገባል። የቤተ ክርስቲያን የጀርባ አጥንት ናቸው። የቁርጥ ቀን ልጆች ናቸው። ተዋህዶ ካለቻቸው ልጆች መካከል አንዱ ወንድማችን ዲያቆን ፍሬዘር ነው። ዝማሬ መላእክት ያሰማልን። እሺ፣ ወደ ፕሮግራማችን እንገባለን። የሚነበብ ወረቀት አለ፣ ወንድማችን ያነብልናል። ወደ እሱ እንሄዳለን። እሺ፣ ስልክ መጣ።
ጀምሯል። እንግዲህ ቀጣይ ደዋይ ገብተዋል።